አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላሂ ረብል ዓለሚን፣ አላሁ ስብሓነሁ ወተዓላ ፈቅዶ እዚህ ሰዓት ላደረሰ ጌታዬን አመሰግነዋለሁ። እንዴት ናችሁልኝ? ሰላም ናችሁ? አላህ ስብሓነሁ ወተዓላ ባላችሁበት ይጠብቃችሁ። አላህ ሀገራችንን ሰላም ያድርግልን። ሰላማችንን አላህ ይመልስልን ኢንሻአላህ። የነቢ ሰለላሁ ዐለይሂ ወሰለም የዘር ሐረግ ማንነት በሚል ርዕስ ፍቅር አሸነፈ ከሚለው ኪታቤ ወይም መጽሐፍ ከእሱ ላይ ነው ይዤላችሁ የመጣሁት ኢንሻአላህ። አላህ ሰላም ያምጣልን ኢንሻአላህ በኢዝኒላሂ ተዓላ። የነቢያችን ሰለላሁ ዐለይሂ ወሰለም የዘር ሐረግ ማንነት፦ መሐመድ ቢን አብዱላህ ቢን አብዱልመጣሊብ ቢን አብዱላህ ሙናፍ አብዱልሙናፍ ቢን ቀይስ ቢን ከልብ ቢን ሙሀሂር ቢን ካብ ቢን ልኡል ቢን ጋሊብ ቢን ፈራ ቢን መሊክ ቢን ነዲር ቢን ከናር ቢን ሙሐመድ ቢን አድን የእስማኤል ቢን ኢብራሂም ልጆች ናቸው። የተወለዱበት አመት በ570 ዓ.ም ሲሆን የዝሆኑ አመት በመባል የምትታወቅ አመት ነበረች። ስማቸው ነቢይ ሙሐመድ፣ አህመድ፣ ማሂ፣ ቃሲም ሲሆን አቤል ቃሲም በሚሰዩ ሁሉ ቅጽል ስም ይጠሯቸው ነበረ። የተወለዱበት ሀገር በመከተል ሙከራም ይባላሉ። የተሳደዱበትና የኖሩበት እንዲሁም የሞቱበት ሀገር መዲነተል መነወር ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሰባት ልጆች ነቢያችን ሰለላሁ ዐለይሂ ወሰለም የሰባት ልጆች ወላጅ ሲሆኑ ሶስት ወንድ ማለትም ቃሲም፣ አብዱላህ፣ ኢብራሂም ሲሆኑ አራት ሴት ዘይነብ፣ ሩቅያ፣ እሙ ኩሊስ፣ ፋጡማ ናቸው። ሁሉም ልጆቻቸው ራሳቸውን በህይወት እያሉ ሲሞቱ ፋጡማ ረዳኑ ከእርሳቸው የ6 ወር በኋላ ሞታለች። ሱብሃነላህ፣ ረሱል ዐለይሂ ወሰለም ሁሉንም ልጆቻቸውን ቀብረዋል ኢለ ፋጢማ በቀር። ፋጢማም ደግሞ ከረሱል ዐለይሂ ወሰለም ከሞቱ በኋላ ነው የሞተችው፣ 6 ወር በኋላ። ሱብሃነላህ። ለአላህ ምን ያክል ሌት ቀን እንደሚሰግዱ፣ ምን ያክል የአላህን እንጃ ለአላህ ምን ያክል እንደሚገዙ አላህ ራሱ ረሱል ዐለይሂ መስክሮላቸዋልና፣ አላህ ራሱ ለረሱል መስክሮላቸዋልና። ነገር ግን ሀዘን ለሳቸውም አልቀረም ነበር። ልጆቻቸውን ነበር ያጡት። እንግዲህ ልጆቻቸውን ማጣት ማለት ከባድ ነው። ግን ሱብሃነላህ፣ አላህ ልጆቻቸውን መጀመሪያ፣ ከዛ ቀጠለ እሳቸውን፣ በመጨረሻ ደግሞ አንድ ፍሬያቸውን ነው አላህ የወሰደው ማለት ነው። ስለዚህ አላህ ለሁሉም ነገር ነገራቶችን አስተካክሏል። እኔና አንቺ ግን ቁጭ ብለን ከአንዱ ቤት አንዱ ቤት፣ ከአንዷ ቤት አንዷ ጋር፣ ከአንዱ ጋር ከአንዱ ጋር፣ ከስንቱ ስንቱን እያማታን ስንቱን አጋደል ነው፣ ስንቱን አባቃ ነው፣ ስንቱን በዘረኝነት እያልን ዘንደፍ ነው። ነገር ሀሜት ከስንት ከስንቱ ቤታችን ይሄር። አላህ ሁን ያለው ነገር መቼም አይቀርምና አላህ ሱብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። ሀዘን ለረሱል አለይሂ ወሰላችንም ለነቢያችንም መሐመድ ከኔ ካወረድኩት ራእይ በስተቀር አንዲትም በውሸት አይናገርም ብለው አላህ የመሰከረለት ባሪያ ረሱል አለይሂ ወሰለም ሞትን ልጆቻቸውን ተነጥቀዋል። እኔና አንቺሳ፣ እኔና አንተሳ ስንቶቻችን ነው በነገር፣ ስንቶቻችን ነው የስንቱን ቤት ያፈረስነው? ስንቶቻችን ነው ወንድሞቻችንን አሳልፈን ለገንዘብ የሰጠነው? ለስንቶቻችን በዘረኝነት በጥንብ ገብተን የተባቃ ነው? ስንቶቻችንን ተጓደኞቻችን ጋር ባልሆነ ነገር ከዛ ከአንዷ ከአንዷ ልክ እንደ ወጥ እንጨት ወጥ እንደማማሰል እያማሳል ስንቶቻችንን ነው ያጣነውና አላህ ሱብሓነሁ ወተዓላ በትክክል ከተመሩት ባሪያዎቹ ያድርገን እላለሁ ኢንሻአላህ። አስተዳደጋቸው ገና በልጅነታቸው ወላጅ እናትና አባታቸው ያጡ ሲሆን እንደ ማንኛውም ልጅ አልነበሩም። ገራገር፣ ሰው አክባሪ፣ ሞገሰኞች፣ የሚያስፈሩ፣ ታማኝ፣ ታዛዥ እንዲሆኑ በአጠቃላይ የልጅ አዋቂ የነበሩ ሲሆኑ ከእሳቸው ጋር በነበራቸው ግንኙነት የማንም ሀቅ ያልጎደለ፣ በጥልቅ ምንም አይነት መጥፎ ተግባር ያልፈጸሙ፣ ህዝባዊዎችን ከነቢነት ፊት ታማኙ ሙሐመድ ብለው ይጠሯቸው ነበረ። የነቢነት ማዕረጉ ከ40 ዓመት በኋላ በሒራ ዋሻ ውስጥ ስለ ተቸሩ ተሰጣቸው። ከዚያ አላህ ሱብሓነሁ ወተዓላ ለሰው ዘር አገልጋይነት ለዓለም በአጠቃላይ መልእክተኛ አድርጎ ላካቸው። አካላዊ መግለጫ አቋቋማቸው አይናቸው ጥቁር ያለና ትላልቅ ልክ ተክል የሚመስል ቅንድባቸው ቀጭን ረዘም ያለ ሆኖ ግን ያልተገናኘ የሽፍሽፍታ ጸጉሮችን ረዘም ረዘም ያሉ፣ አፍንጫቸው ስልክካ፣ ጥርሳቸው እንደ በረዶ ጽን ብሎ ፍንጭታም፣ የራስ ቅላቸው መካከለኛ፣ ፊታቸው እንደ ጨረቃ ኮከብ፣ አንገታቸው መስሎ ሆኖ እንዲያበራ ጥርት ያለ ጸጉራቸው በቀጭን ወደታች ወደታች የወረደ ያለና ጥቂት ሸበት ጠል ያለበት፣ መዳፋቸው ሰፊ ቀዝቀዝ ብለው ከሀር የለቀሰቀስ ብሎ ከሀር የለሰለሰ፣ ክንዳቸው ረጅም፣ እግራቸው ቀጠን ያለ፣ ተረከዛቸው ስልስል፣ ቁመናቸው መካከለኛ የሆነ፣ ከጓደኞቻቸው ጉልበቱ የሚታዩ፣ ደረታቸው ሰፊ ያለ፣ በረጭ የሌለባቸው፣ ትከሻቸው ግርማ ሞገስ ከደረጉት እስከ ምዕበ በቅጭን የተሰመረ የመሰለ ጸጉር ያለበት፣ ልብ ያለባቸው ጊዜ እንዳለ የሚያበራ መዓዛው የሚያውድ፣ አረማመዳቸው በርካታ የተሟላ ፈጠን ፈጠን ያሉ፣ አልዩ ረዳነሁ እንዳሉት ድንገት ረሱልን አለይሂ ወሰለም ያያቸው በማንነታቸው ይመጣል። የማያውቀው ሰው ደግሞ በማፍቀር ይጨምራል። በተጨማሪ ካሁን ቀድሞ እንደ ራሳቸው አይነት ሰው አላየሁም፣ ለሳቸው አይነት ሰው አላየሁም፣ ከእንግዲህ አላይም። የአላህ እዝነት ሰላም ይስፈንባቸው ነው ያለው። ሀሰን ረዳኑ ሲናገር እንደ አንዲት አይነት ሰው እንደ አንተ አንዳት አይነት ሰው አይቼ አላውቅም። አንተ የመሰለ ሴት ልጅ ወልዶም አትታወቅ። ጽድት ብለክ የተወለድክ ጽድት ብለህ ልትወልድ ያልክ ትመስላለህ። በማንኛውም ሰው ላይ ቸርና ሙገሳ የነበረው በአንድ ወቅት 90,000 ድርሃም የሆነ ሰው ፊታቸው ላይ አስቀመጠላቸው። ከቦታቸው ሳይነሱ ነበረ ለሰውየው አከፋፈሉን የጨረሱት በሚለው ቃል ተሸሂዱ ላይ ካልሆነ በስተቀር አይጠቀሙትም ነበረ። የለኝም እምቢ አያውቁም። በአንድ ወቅት አንዲት ሴት በእጇ የሰራችውን ጋቢ ለነቢያችን አለይሂ ወሰለም በስጦታ መልክ አበረከተችላቸው። ጋቢው በጣም ስላማራቸውና ስለወደዱት ወደ ውስጥ ገቡ፣ ለብሰውም ወጡ። በዚያ ጊዜ አንድ ሰውዬ ወደ ነቢይ መጣና የለበሱትን ጋቢ ይስጡኝ አላቸው። እርሳቸው ወደ ውስጥ ገብተው ሱብሃነላህ አውልቀው ሰጡት። ተመልከቱ እንግዲህ እንኳን አየኛ ነገር አውልቀው ሰጡት። በዚያ ጊዜ ሰሃባዎች ወቀሱት፣ ወረፉትም። እሱ ሲሞት ከፊኒ እንዲሆን ከፊል ነው አላቸው። ከፊን ሆኖ ተቀበረበት። ሱብሃንአላህ፣ ያ ከረሱል ዐለይሂ ወሰለም ይህንን ጋቢ አማረኝ ለኔ ስጠኝ አላቸው። ረሱል ስለማውቶ ሰጡት። ግን ለዛ ሰውዬ ከፈኑ ነው ሆነው አላህ ከፈን ሆኖ ተቀበረበት። ቡካሪ ሙስሊም ዘግቦታል። አላህ ሱብሃነከ ረቢ። በጀግንነት ወደር አልነበራቸውም። እጅግ እጅግ ሲበዛ ጀግና ነበሩ። አልዩ ረዳንሁ እንዲህ ይላል፣ ጦርነት ሲጋገም የተዋጊዎች አይኖች ሲዋልሉ ለአላህ መልእክተኛ ዐለይሂ ወሰለም እንሰጋላቸው ነበረ። ምክንያቱም ከማንኛውም በላይ ወደ ጥላት የሚገሰግሱት እና የሚቀርቡት እሳቸው ነበሩ። አነሱ ረዳንሁ እንዲህ አለ። አንድ ሌሊት የመዲና ሰዎች አስደንጋጭ ድምፅ ሰሙ። ድምፁ ወደ ስሙ ቤት መጓዝ ሲጀምሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀድሞ ከየቦታው ተገኝተው ነገሩን ባጠሩት ሲመለሱ መንገድ ላይ የተገኘው ምንም የማያስፈራራ ነገር እንደሌለ በመግለጽ ወደ ቤታቸው እንዲመለሱ አደረጉ። በተነሱባቸው ታላላቅ ያከብራል፣ የታናናሾች ያዘናል፣ ጫማቸውም ይሰፋል፣ ባለቤታቸው ስራ ያግዛሉ። በማንኛውም ሰው ጥሪ ይቀበላል። ማንንም ሰው እንዲቆምላቸው አይፈቅዱም። ህፃናት ያጫውታሉ፣ ከታላላቅ ሰዎች ያግዛሉ። ሰዎች የሚሉትን ስራ ካልሆነ አያስገድዷቸውም ነበረ። ከእንዲህ ጦርነት ጊዜ ሰዎች በጉድጓድ ሲቆፍሩ ነቢያችን ዐለይሂ ወሰለም አብረዋቸው ይቆፍሩ ነበረ። አፈሩ ድንጋይ አብረዋቸው ያግዙ ነበረ። እንደውም ሰሓባዎች ረዳንሁ ከባድ ያለ ነገር ሲያጋጥማቸው እርሳቸውን ረሱላችን ይጠሩ ነበረ። ቡካሪ ሙስሊም ዘግቦታል። ይቅር ባይነታቸው ከነቢይ ሰለላሁ ዐለይሂ ወሰለም እጅግ በጣም ውድ ሰፊ ወደ ሰፊ መቀበል የቻለ ይቅር ባይ በሕይወታቸው ነፍሳቸውን ተቀብለው የሚያውቁ ሰው ነበሩ። በአንድ ወቅት በሁኒያ ዘመቻ ጊዜ ለባልደረቦቻቸው ምርኮኛ ሲያከፋፍሉ አንድ ሰው ተነሳ። ይህ ክፍፍል ፍትሃዊነት አይታይበትም፣ አላህ ፍትህን አልተፈለገም አላቸው። ለነቢዩ ሰለላሁ ዐለይሂ ወሰለም ይህ ወሬ በነገራቸው ነገሯቸው። ቢን መስዑድ ረዳንሁ ነበረ። ነቢያችን ዐለይሂ ወሰለም ይህ ሲሰሙ በጣም ፍትሃዊ ከመሆናቸው ጋር እንዲህ አሉ። ሙሳ ዐለይሂ ወሰለም ከዚህ የበለጠ ፈተና ደርሶበት ይቅር ብሎ በትዕግስት አልፎታል ብሎም ዝም አሉ። ሌላ ወቅት እንዴት አይሁዳዊ የተመረዘ ምግብ አመጣችላቸው። አላህ ሱብሓነሁ ወተዓላ አሳወቃቸው። ሳይበሉት ቀሩ። ሴትየዋ አስጠርታ ለምን ይሄንን አደረግሽ አሏት። እሷ ልገድልህ ፈልጌ አለቻቸው። በዚያ ጊዜ ሰሃባዎች እንግደላት አሉ። ነቢያችን ሰለላሁ ዐለይሂ ወሰለም አትግደሏት፣ ይቅር ብያታለሁ አሉ። አላህ እንኳን ሊገድልን የመጣን ቀርቶ ቤቱ ሂደን የግድ አስገድደን እናስገድላለን እኛ አላህ ይዘንልን። ይቅር ብያታለሁ አሉ። ግን በጥሪያቸው የተመገቡ በአንድ ባልደረቦች በመርዝ ሰበብ በመሞቱ እንድትገደል አደረጉ። መካን ድል አድርገው በገቡ ጊዜ ለቁረይሾች ምን ያደርግልናል ብላችሁ ታስባላችሁ ብሎ ጠየቋቸው። አንተ ደግሞ ሰው የደግ ሰው ልጅ ደግሞ ምን ታደርጋለህ? ይቅር ትላለህ እንጂ በማለት መለሱላቸው። ከነቢዩ ዐለይሂ ወሰለም ያ ሁሉ መከራና ስቃይ ያደረሱባቸው ሰዎች መቀበል እየቻሉ ሂዱ እናንተ ነፃ ናችሁ፣ መቅበር እየቻሉ ሂዱ እናንተ ነፃ ናችሁ ብሎ ይቅርታ አደረጉላቸው። ሱብሃነላህ ምን ያክል መታደል ነው! ምን ያክል ሰፊነት ነው! ያራ ሱብሃነላህ። እረፍታቸው ከነቢያችን ሰለላሁ ዐለይሂ ወሰለም አንድም ነገር ከጣሉ ካልተመቻቸ በፊታቸው አያውቁባቸውም ነበረ። ጉንጫው ላይ ቤቱ ባልደረሰባቸው በተናገሩት ውስጥ ካለው ልጃገረድ የበለጠ አይናፋር ነበሩ በማለት በአንድ ባልደረባቸው ተናግረዋል። ሙስሊም ዘግቦታል። ታማኝነታቸው ገና ነቢይ ሆኖ ከመሆናቸው መካከላቸው በፊት ነበረ። ታማኙ ከከሃዲው ሳይቀይር የመሰከረላቸው፣ ከሃዲዎች ሳይቀሩ የመሰከረላቸው ታማኙ ሙሐመድ ብለው ስም ያወጡላቸው ቁረይሾች ራሱ በራሳቸው ስለማይተማመኑ አደራ የሚያስቀምጡት ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ነበሩ። አላህ ይቺ ዓለም መንቃታች በአጠቃላይ ለዚች ዓለም ምንም ቦታ የላቸውም ነበረ። በአንድ ወቅት ሰሓባዎች መጡና ለምን ፍራሽ አንሰራላችሁም እንዲህ እንዲህ እናደርጋለህ ሲሏቸው እኔና ዱንያ ምንም እና ምንም ነን የሚል መልስ ነበረ የሰጧቸው። ሁሌ ዱዓቸው ጌታዬ ሆይ መሐመድ ቤተሰቦችን እርዚቅ ሲሳይ ለእታዊ አድርግልኝ የሚል፣ ቤተሰቦች ሪዚቅ ሲሳይ ለታዊ አድርግ የሚል ነበር። ቡካሪ ሙስሊም ዘግቦታል። የነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ታላቅ ቦታ አላቸው። ከእሳቸው ልጆቻቸው ሁሉ የተለየ ክብር ብልጫ የተቻራቸው መሆኑን አላህ በቁርአኑ እሳቸው በአንደበታቸው መስክሯል። ይህ ደግሞ አላህ ሱብሓነሁ ካለ ተፈጠራቸው ምርጥ ትውልድ ማለት ከነቢይ፣ ሰማዕታት፣ ሲዲቆች በአጠቃላይ ከማንኛውም ፈጠሪ ምርጥ ያደርጋቸዋል ብለዋል። አላህ እዝነቱ ምን አታለለህ? ከአላህ እዝነት ምን አታለለህ? አንተ ሰው ሆይ በቸሩ ጌታህ ምን አታለለህ? አዎ ወደ አላህ ለመመለስ ምን ከለከለህ? ወንጀሎችን ባህሪ ወይ ባህር አረፋ ያህል እንኳ ቢበዛ አላህ ለኢምራን ቃል ገብቷል። አዎ ንጹህ ተውበት ካደረግን መስፈርቱ ካሟለን አላህ ስብሓነሁ ወተዓላ ይምረናል። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ወደ አላህ አሽሽ። በሌላው ቁርአን አንቀጽ እንዲህ ይላል፣ በላቸው እናንተ ነፍሳችሁ ላይ ድንበር ያለፋችሁ ባሪያዎች ሆይ በአላህ እዝነት ተስፋ አትቁረጡ። አላህ ኃጢአታችሁን በሙሉ ይምራል። እነሆ ራሱ መሀሪ አዛኝ ጌታ ነው ይለናል። አላህ ስብሓነ ወተዓላ ከሚመራቸው ወላጅ ከማረላቸው ቤተሰቦች አላህ ያድርገን። ቤተሰቦቻችንንም አላህ ስብሓነ ወተዓላ ይጠብቅልን። እኛንም ይቅር ካላቸው ባሪያዎች አድርገን ኢንሻአላህ። ወንጀላችን በምን ይማራል? የአላህ ስብሓነ ወተዓላ እዝነት እጅግ በጣም ሰፊ ከመሆኑ የተነሳ ኃጢአታችን እንዴት እንደሚማር መንገዶች ከማመቻቸት አመቻችቶልናል። እንደሚከተለው ተመልከቱ። በኃጢአታችን ላይ በፍጥነት መልካም ስራ በማስከታተል አላህ ስብሓነ ወተዓላ እንዲህ ይላል፣ መልካም ስራዎች በኃጢአት ያስወግዳል። በሱረቱል ሁዳ ቁጥር 114 ላይ። ወዶ ማድረስ ማድረግ የአላህ ነቢይ አለይሂ ወሰለም እንዲህ አሉ፣ አላህ ወንጀሉን ያብስለታል፣ ደረጃው ከፍ የሚያደርግለት ስራ ለመከልከላቸው ወዕዱ በአስቸጋሪ ሁኔታ ድረስ ማድረግ። ኢማሙ መሊክ፣ ሙስሊም በሌሎችም ኪታቦች ላይ ተዘግበዋል። አላህ ስብሓነ ወተዓላ ከሚወዳቸው ባሪያዎች አድርገን በሀቅ ላይ ያጽናን ኢንሻአላህ በኢዝኒላሂ ተዓላ። ኢንሻአላህ እኔ እዚህ ላይ ላቁም። ጀዛኩሙላህ ኸይረን አብራችሁኝ ስለቆያችሁ አብራችሁኝ ስለምትቆዩ በኢዝኒላሂ ተዓላ ኢንሻአላህ ወደ አቂዳ ትምህርት እንግባ።
ኢማን ውስጥ እኮ አራተኛው መሰረት አልኢማኑ ቢሩሱል በመልእክተኞች ማመን ነው። ሩሱል ጀምዑ ረሱልን ሩሱል ነው። ሙፍረዱ ረሱል ነው የሚለው ረሱልን ሩሱል ጀምዑ ማለት ነው። አህሉሱና ወልጀማዓ አህሉሱና ወልጀማዓዎች ዩሚኑነ ያምናሉ፣ ወያዕተቂዱነ እዕቲቃደን ጃዚመን ወያዕተቂዱነ በልባቸው ቋጥረው ይዛሉ። እዕቲቃደን እምነትን ጃዚመን ቁርጥ ያለ የሆነን እምነትን በልባቸው ቋጥረው ይይዛሉ። ቢአነ አላህ ተባረከ ወተዓላ አላህ ስብሓነ ወተዓላ አርሰለ እንደላከ በልባቸው ያምናሉ። ኢላ ዒባዲሂ ወደ ፍጡሮቹ ሚን ሶፍወቲል ኸልቂ ምርጥ ከፍጡሮቹ ውስጥ ምርጥ የሆኑ ሰዎች እኮ ማለት ነው። ሩሱለን መልእክተኛ ይልካል። ሶፍዋ ማለት ምርጥ የሆኑ አልካል ከፍጥረት ውስጥ እኮ ምርጥ የሆኑ እኮ ይልካል። ሩሱለን መልእክተኞችን ሙበሽሪነ ያኒ ሙበሽሪነ ሊመን አጣዓ ወተበዐ አልሐቀ ቢልጀና የሚያበስሩ ሲሆኑ ማለት ነው። ሐቅን የተቀበለንና ወደ ቀጥተኛ መንገድ የተመጣን ሰው በጀነት የሚያበስሩ ሲሆኑ ወሙንዚሪነ ያኒ ሊመን አባ ወስተክበረ ወተወላ እምቢ ብሎ አፈንግጦ ለሄደ ሰው ደግሞ ጀሀነምን የሚያስጠነቅቁ ሆኑ መልእክተኞችን ልኳል አላህ። ወዱዓተን ዳዒ ሲሆኑ ኢላ ዲል ሐቅ ወደ እውነተኛው ሃይማኖት ሊሂዳየት ልበሸር የሰው ልጆች ለመምራት ማለት ነው። ወኢኽራጅህም የሰው ልጆች ለማውጣት ምን ዙሉማት ከጨለማ ኢለ ኑር ወደ ብርሃን። ፈካነት ነች ዳዕወቱም የእነሱ እኮ ዳዕዋቸው እንቃዘን ለማዳን ነው። ሊልኡመሚ ኡማውን ለማዳን ነው። ሚነ ሽርኪ ከሽርክ ወልወሰንያ ከጣዖት አምልኮት ለማዳን ነው የተላኩት። ወተጥሂረን ለማጽዳት ነው። ሊልሙጅተመዓቲ ማህበረሰቡን ሚነ التحلل والفساد ተሐሉል ማበላሸትና ወልፈሳድ አንድ ነው። አንዳንድ ጊዜ ማዕናቸው አንድ ሆኖ እሺ ሚነ ተሐሉልና ወልፈሳድ አንድ ነው ማዕናቸው መበላሸት ማለት ነው። ይሄ ለፍዝ ሙተራዲፍ ናቸው። ያኒ ማዕናቸው ሙተራዲፍ ነው። ለፍዛቸው ምንድን ነው? የተለያየ ነው። እንዲህ አይነት አለ። የተለያዩ ቃላታቸው ለፍዛቸው የተለያየ ሆኖ ትርጉም አንድ የሚሰጡ ማለት ነው። ይሄ ምንድነው? ተራዱፍ ይባላል። ግን ተራዱፍነታቸው ማዕና ነው፣ በማዕና ነው። ይህን ይመስል ሌላ ደግሞ እዚሁ ተቃራኒ አለ።
ለፍዛቸው አንድ ሆኖ ምናቸው የሚለያይ ማዕናው የሚለያይ ማለት ነው። አይን ያለውን ይመስል አይን አሁን ለፍዙ አንድ ነው ከመሆኑ ጋር ግን በጣም ብዙ ትርጉም ነው አለው። አይን አሁን ለምናይበት አይን ይሆናል። አይን ሰላይ፣ አይን ምንጭ፣ እንደዚህ የተለያዩ ተራዱፍ አላቸው። እና አሁን ለምንድነው እንዲህ አይነት ደጋግሞ ይህን የሚያመጡት ማለት ነው? من التحلل والفساد ማዕናው አንድ ከሆነ ለምን ተደጋገመ ከተባለ ተውኪድ ነው። የሆነ ሁለት አይነት አንድ ሁለት ለፍዛቸው የተለያዩ የሆኑ ማዕናቸው አንድ ሆኑ እነዛ ነገሮች ከተደጋገሙ ምንድነው የሚያሳየው? ተውኪድ ማጠናከሪያ ነው የሚመጣው እንጂ አንድ ነው ማዕናቸው ተሐሉልና ፈሳድ። ዋናውም እነዚህ መልእክተኞች በለጉ ሪሳላ መልእክትን አድርሰዋል። ወአደው ለአማና አማናቸውንም ተወጥተዋል። ወነሰው ኡመመሁም ህዝቦቻቸውንም መክረዋል። ወጂሃዱ ፊላህ በአላህ መንገድ ላይም ታግለዋል። ሐቀ ጂሃዲሂ የሚገባውን ሊታገልለት የሚገባውን አክል ታግለዋል። ፈሁም እነዚህም ሩሱሎች ማሱሙነ ጥብቅ ናቸው። ሚነዘለሊ ከመንሸራተት ፊ ተብሊግ ሪሳላቲሂም መልእክታቸውን በሚያደርሱበት ሰዓት ከመንሸራተት ከመሳሳት ምን ያደረጉ ናቸው? የተጠበቁ ናቸው ማለት ነው። ወላሁ ያሲሙከ ሚነናስ እንዳለው ማለት ነው። አላህ ከሰውም አላህ እንደጠበቃቸው ሁሉ ስራቸውንም ከዘለል ይጠብቃቸዋል ማለት ነው። ወቀድ ጃኡ በእርግጥ መጥተዋል እነዚህ ነቢያቶች ቢደላኢለ ማስረጃ ይዘው ባሂራቲን አይ ዛሂራቲን ግልጽ የሆኑና የበላይ የሆኑ ማስረጃዎችን ይዘው ማለት ነው። እታች በነጩ ኪታብ አንድ ቁጥር ላይ ተከተሉ። እታች አልሙዕጂዛ ሙዕጂዛ ማለት ነው። ደላኢል የተባለው እዚህ ጋር ነው። አልሙዕጂዛ ሙዕጂዛ هي ሙዕጂዛ የምትባለው አምሩ ጉዳይ ናት። ኻሪቁን ፈንጥቃ የመጣች ሊልዓደቲ ዓዳን ፈንጥቃ የመጣች። እንግዲህ ሙዕጂዛ የሚባለው ከዓዳ ጋር ተቃርኖ የመጣ በዓዳ የማይታወቅን ነገር። ለምሳሌ አንድ ሰው በሀዋ ላይ መብረር በረር አይደለ? በዓዳ በተለምዶ የሰው ልጅ በእግሩ መሄድ ነው የሚታወቀው። አሁን ተለምዶን ሰንጥቆ መጣ ማለት ነው። በአየር ላይ በረረ። ወይንም ደግሞ እንትን አደረገ፣ ከእጁ አሁን ውሃ ፈለቀ እንበል። ከእጁ ውሃ ፈለቀ። ይሄ መፍለቅ አሁን ምንድን ነው? ተአምር ነው። ለምን እጅ ብዙ ጊዜ መብላ ነው እንጂ ውሃ ምናምን የሚወጣው ነገር አይደለም ማለት ነው። ይሄ አሁን ሙዕጂዛ ነው። አዳን ሰንጥቆ የሚመጣ ነገር ይሄ ነው ማለት ነው። ላ የቅዲሩ አይችልም፣ አለይል በሸር የሰው ልጅ እኮ በሱ ላይ ሊያደርገው አይችልም። ዩዝሂሩ ላሁ ተዓላ አላህ ያደርገዋል አላ የዲ ነቢይ በነቢያቶች እጅ ወፍቀ ዳዕዋሁ ዳዕዋቸውን በሚገጥም መልኩ ተስዲቀን ለሁም መልእክተኛውን እውነት ለማስባያ ማለት ነው። ማለትም መልእክተኛውን የመልእክተኛው ያመጣበትን መንገድ እውነትነቱን ለማረጋገጫ። ወይነ ወቁ አልሙዕጂዘቲ ሙዕጂዛ እኮ መከሰቱ አምሩን ጉዳይ ነው ሙምኪን የሚመች የሆነ ዛሊከ ይህም አነላህ ልድ አላህ እኮ ስብሐነ ወተዓላ ማለት ያ ነው ኸለቀል አስባበ ምክንያቶችን የፈጠረና ወልሙሰቢባት እነዛ ምክንያት የሚደረጉ ነገሮችንና ምክንያቱን የሚያመጣውን ነገርም የፈጠረው እሱ ነው ማለት ነው። ቃዲሩን ቻይ ነው አላ ዩገይረ ንዛመሃ ስርዓቷን ሊቀይራት ቻይ ነው ማለት ነው። ለምሳሌ ቅድም እንዳልኳችሁ ነቢዩ ዓለይሂ ሰላቱ ሰላም ከእጃቸው ብዙ ውሃ እየፈለቀ ብዙ ሰዎች ከእጃቸው ላይ ውዱ አድርገዋል። ይሄ አሁን ኻሪቀል ዓዳ ነው። ይሄ የነቢዩ ዓለይሂ ሰላም እጅ የፈጠረው እሱ ነው። ያንንም ደግሞ ኻሪቁ ከእጃቸው ላይ የሚወጣውን ውሃም እሱ ነው የፈጠረው ሰበቡን ማለት ነው ሙሰቢበው። ፈላ ተኽዱዑ አትተናነስን ሊማ ካነት ለው ምን ቀብሉ ከዚህ በፊት ለነበረው ማለት ነው። ማለትም ከዚህ በፊት አሁን እጅን አዳን ተቃርኖ ስለመጣላት ለዛ ነገር ይህን ተቃርኗልና ዝም ብሎ ነው ብሎ የሚጣል ነገር አይደለም። ወላ አጀበ ፊ ዛሊከ በዚህ ላይ የሚደንቀው ነገር አለም። ወላ ገራበተ እንግዳም አለን። ቢኒስበቲ ስናየው ለቁድረት ላሂ ለቲ ለአላህን ችሎታ ስንመለከት ላ ቱሐዱ ቢሑዱድ በሆነ በገደብ የማይደረግላት የሆነ ማለት ነው። ፈሁወ እሱ አላህ የፈዓሉ ይሰራል ማ ዩሪድ የሚፈልገውን ቢአስረ ሚን ለምሕ ልበሰር ቢአስረ በፍጥነት ሚን ለምሕ ልበሰር አይንን ጨፍነን በመግለጽ ያክል በዛች ፍጥነት ቅጥበት ላይ አላህ ሱብሓነሁ ወተዓላ የፈለገውን ማድረግ ይችላል። ቃለ ተዓላ ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን ማለት ነው። ሙዕጂዛ ማለት ይሄ ነው። አላ ኩሊ ሀል ሙዕጂዛ هي أمر خارق للعادة ነው። ከራማ ጋር የሚለየው ያው ዑለማዎች ለይተውታል። የነቢያቶችን ሙዕጂዛ ብለው ለይተውታል። ከራማን ደግሞ ወልዮችና ወይንም የአላህ ባሪያዎች የሚያሳዩትን ከራማ ብለው ይለዩታል ማለት ነው። ሙዕጂዛ ከተባለ ለነቢያቶች ነው። እዛ ተመልሳለሁ። ተድሉ እቺ ሙዕጂዛ የምትጠቁምህን አላ ሲድቂሂም እውነተኝነታቸውን ወላ ይፈርቁነ አይለያዩም እነዚህ አህሉ ሱና ወል ጀማዎች በይነ አሐዲን በአንዳቸው መካከል ሚን ሩሱሊ ከአላህ መልእክተኛ ወመን ከፈረ የካደ ቢዋሒድን በአንዱ ሚንሁም ከመልእክተኞች እኮ በአንዱ የካደ ፈቀድ ከፈረ ቢላሂ ተዓላ በአላህ سبحانه وتعالى ክዷል። وبجميع الرسل በመልእክተኞችም በአጠቃላይ عليهم السلام በአጠቃላይ በመልእክተኞችም ሁሉ ክዷል። قال الله تبارك وتعالى አላህ እንዲህ ይላል፣ إن الذين እነዛ يكفرون የሚክዱት بالله በአላህ የሚክዱ ورسله በመልእክተኞችም ويريدون ይፈልጋሉ أن يفرقوا ሊለያዩ بين الله በአላህና ورسله በመልእክተኛ መካከል መለያየትን ይፈልጋሉ። ويقولون ይላሉ نؤمن ببعض በከፊሉ እናምናለን፣ ونكفر ببعض በከፊሉ እንክዳለን ይላሉ። ويريدون ይፈልጋሉ أن يتخذوا ሊይዙ بين ذلك በዚህ መካከል سبيلا መንገድ ሊይዙ ይፈልጋሉ። أولئك እንዲህ አይነት ሰዎች هم الكافرون እነሱ ከሃዲያን ናቸው። هم እነሱ ናቸው الكافرون ከሃዲያን حقا በትክክል በከፊሉ አምኖ በከፊሉ መልእክተኞች አምኖ በከፊሉ የሚክዱ ሰዎች ትክክለኛ ካፊር እነሱ ናቸው። وأعتدنا አዘጋጅተናል للكافرين ለከሃዲያን عذابا ቅጣትን مهينا አዋራጅ የሆነን ቅጣት አዘጋጅተናል። والذين آمنوا እነዛ ያመኑ ሰዎች بالله በአላህ ያመኑ ሰዎች ورسله በመልእክተኞች ያመኑ ولم يفرقوا ያለያዩም بين أحد በአንዳቸውም መካከል منهم ከነሱ أولئك እንዲህ አይነት ሰዎች سوف يؤتيهم አላህ ወደፊት ይሰጣቸዋል أجورهم ምንዳቸውን وكان الله አላህ ነውና غفورا ይቅር ባይ رحيما አዛኝ ነውና ይላል። ስለዚህ አላህ سبحانه وتعالى ሙእሚኑ በመልእክተኞች በሁሉም ያመነን ሰው ሙእሚን ብሎ ሲጠራው በከፊሉ አምኖ ደግሞ በከፊሉ የካደ ምን ብሎታል አላህ? ካፊር፣ ትክክለኛ ካፊር ነው እሱ ብሏል ማለት ነው። ለዛ ለምሳሌ በነቢዩላህ ኑህ ያላመኑትን ሰዎች በሁሉም መልእክተኞች እንዳላመኑ ከሃዲ ብሏታል ማለት ነው። ለምሳሌ አላህ كذبت قوم نوح المرسلين ይላል። የኑህ ህዝቦች እኮ አስተባበሉ ማንን? መልእክተኞችን አለ። እነሱ ያስተባበሉት ማንን ነበር? ኑህን ብቻ ነበር። ስለዚህ مرسلين የሚለው جمع مذكر سالم ከመሆኑ ጋራ በአንዱ ካስተባበለ በሁሉም እንደማስተባበል ለመሆን ሲሆን አላህ سبحانه وتعالى መልእክተኞችን አስተባበሉ ብሎ በየነባቸው ማለት ነው። وقد بين الله تبارك وتعالى አላህ እኮ አብራርቷል። في كتابه በመጽሐፉ الحكمة ሕክማውን አብራርቷል። من بعثة الرسل መልእክተኞችን የላከበት الكرام የተከበሩን መልእክተኞችን عليهم السلام የላከበትን ምክንያቱም ሕክማውን ጥበቡን ተናግሯል። فقال تعالى አላህ እንዲህ ብሏል። رسلا ምክንያቱም እኮ መልእክተኞችን ልከናል። የላክንበት ምክንያት رسلا መልእክተኞችን ልከናል። مبشرين يعني مبشرين لمن آمن بالله ومنذرين يعني لمن كفر بالله በአላህ ለካደ ሰው የሚያስጠነቅቁ ሲሆኑ ለምን የተላኩት? لئلا يكون እቻት እቺ ላሟ ላመ ተዕሊል ናት። እንዳይሆን ነው እንዳይኖር ነው። للناس ለሰው ልጅ على الله በአላህ ላይ حجة ማስረጃ بعد الرسل ከመልእክተኞች በኋላ መልእክተኛ አልተላከልኝም ብሎ ምን እንዳያደርግ ነው? መከራከሪያ እንዳይኖረው ነው። وكان الله አላህ ነው عزيزا አሸናፊና حكيما ጥበበኛ ነው። ለምን ከተባለ አላህ سبحانه وتعالى መልእክተኞችን ለምን አስፈለገው መላክ አስፈለገው? ለዚህማ ከተባለ አላህ سبحانه وتعالى ገና የሰው ልጅን አደምን እንደፈጠረው ሁሉም ፍጡራኖችን እኮ ከአደም ጀርባ ላይ አውጥቶ ምን አድርጓቸዋል? ألست بربكم ጌታችሁ አይደለሁም እንዴ እኔ ሲል قالوا بلى አዎን ጌታችን ነህ ብለው መስክረዋል። ካዳ ይሄ ሙሕጃ በቂ አልነበረም እንዴ ይላሉ። በቂ ነበረ። ይሄኛው ደግሞ የበለጠ ያንን ምን ለማድረግ ነው? ለማስታወስ ነው። እዛ አባታችሁ አደም ጀርባ ላይ እያላችሁ ቃል ገብታችሁ ነበር አላህን ብቻ እንጂ ላታመልኩ። ስለዚህ አሁን ደግሞ መልእክተኛው መጥቶ ያንን ቃል ምን አድርጓቸዋል? አስታውሳችሁ ለማለት ነው። እና ለዛ ነው አላህ Subhanahu Wa Ta'ala መልእክተኞችን የላካቸው ሁለተኛ የበለጠ ለማስጠንቀቂያ ነው። ምንም አይነት ማስረጃ እንዳይኖራቸው እንጂ ማስረጃው ሙሉ በሙሉ ለመቁረጥ የመጀመሪያ መመስከራቸው ብቻ ይበቃል። وإذ أخذ الله ميثاق بني آدم ነው የሚለው አይደለ ቁርአን አላህ وإذ أخذنا ميثاق እንትን على ظهر آدم ይላል ቁርአን ላይ ማለት ነው። አለ ተፍሲሩ እና እዛ መስክራችሁ አልነበረ እንዴ? እና ያ በቂ አልነበረም ከተባለ ይሄ ደግሞ የበለጠ ሁጃ ለማቆም ነው በሰው ልጅ ላይ የተላኩት መልእክተኞች ማለት ነው። وأهل السنة والجماعة አህሉ ሱና ወልጀማዓ يؤمنون ያምናሉ بأن جميع الرسل መልእክተኞች በአጠቃላይ يدعون ይጣራሉ لأصل واحد ለአንድ መሰረት وهو እሱ توحيد الله አላህን ብቸኛ ማድረግ ነው في العبادة በአምልኮት لأصل ለመሰረት واحد ለአንድ መሰረት ነው የሚጣሩት እንደሚጣሩ አህሉ ሱና ወልጀማዓ ይታምናሉ። هو توحيد الله في العبادة والنهي መከልከል ነው عن الشرك ከሽርክ فالإسلام ኢስላም دين ሃይማኖት ነው جميع الأنبياء ነቢያቶች ሁሉ وإن تنوعت ብትለያይ እንኳን شرائعهم ህግጋታቸው ለዛ ነው እንግዲህ ጾማቸውን ብናይ እንትን ሁሉም ነገር ላቸው ለምሳሌ ሶላታቸውንም ብናይ መስጂዳቸውንም ብናይ ሁሉም ያደርጋል ይለያያል። ለምሳሌ እኛ መስጊዳችን وجعل الأرض مسجدا وطهورا አሉ መሰለህ። እነሱሳ በኒ እስራኤል የትም ቦታ ሶላት ቢገጥማቸው አይሰግዱም። ህግጋቸው ይለያያል እንጂ አስሉ ግን የዳዕዋቸው ዋና አስኳሉ አንድ ነው። እሱ ምንድነው? إفراد الله تعالى بالعبادة والنهي عن الشرك ነው። وإن تنوعت ብትለያይ እንኳን شرائعهم ህግጋታቸው حسب الظروف ልክ እንደ ስራቸው ማለት ነው። والحاجات እንዳስፈላጊነቱ ማለት ነው። حسب الظروف ማለት እንደ ቦታውና والحاجات እንዳስፈላጊነቱ። ولا يقبل الله تعالى አላህ سبحانه وتعالى አይቀበልም غيره ከእስልምና ውጭ ያለን ሃይማኖት አይቀበልም። قال تعالى አላህ እንዲህ ይላል ولقد بعثنا በእርግጥ ልከናል في كل أمة በሁሉም ኡመቶች ላይ رسولا መልእክተኞችን ልከናል። أن اعبدوا الله አላህን ብቻ አምልኩ واجتنبوا الطاغوت ያ መልእክተኛም ብሎ የተጣራ ሲሆን أن اعبدوا الله አላህን ብቻ አምልኩ واجتنبوا الطاغوت ጣዖታትንም ራቁ ስንል ማለት ነው። وقال تعالى አላህ እንዲህ ይላል وما أرسلنا አላክንም من قبلك ከአንተ በፊት من رسول ከመልእክተኛ አንድም አላክንም إلا نوحي ወደ እሱ ወሕይ ብናወርድ እንጂ إليه ወደ እሱ إلا نوحي ማለት ወሕይ ብናወርድ እንጂ إليه ወደዛ ወደ መልእክተኛ أنه ነገሩ እኮ لا إله إلا أنا ከእኔ ውጭ በሐቅ የሚመለክ አምላክ የለም ብሎ ያስተማረ ቢሆን እንጂ ያ ነቢይ فاعبدون እኔም ብቻ አምልኩኝ ብሎ እኔም ብቻ እንዲያመልኩኝ ብሎ የተጣራ ቢሆን እንጂ መልእክተኛ ማለት ነው። ولقد أرسل الله تعالى አላህ سبحانه وتعالى እኮ በእርግጥ ልኳል رسلا መልእክተኞችን وأنبياء ነቢያቶችን كثيرين በጣም ብዙ የሆኑ ምንም ከእነሱ من ذكرهم لنا አላህ ለእኛ የተናገርናለ في كتابه በመጽሐፉ أو على لسان النبي صلى الله عليه وسلم በነቢያችን عليه السلام ላይ ومنهم ከእነሱ ውስጥ ደግሞ من لم يخبرنا عنهم ስለ እነሱ ያልነገረን አለ። በስማቸውን አንስቶ አላህ የነገረን አለ። ታሪካቸውን ለምሳሌ ቁርአን ላይ የሙሳ ታሪክ ሊሞላው ቀረበ እስከሚባል ድረስ ስለ ሙሳ ነግሮናል። ስለ ኢብራሂምም ነግሮናል። ስማቸውን ያልተነሳለ قال تعالى አላህ ነው ولقد أرسلنا በእርግጥ ልከናል رسلا መልእክተኛን من قبلك ከአንተ በስተፊት منهم ከእነሱ من قصصنا عليك ታሪካቸውን የተረክንልህም አለ። من قصصنا عليك በአንተ ላይ እኮ ታሪካቸውን የተረክንልህ አለ። ومنهم ከእነሱ ደግሞ من لم نقصص عليك ያልተረክን ታሪካቸውንም ያልተረክንልህ አሉ ይላል አላህ። والذين እነዛ ورد የመጣ أسماؤهم ስማቸው في القرآن الكريم በተከበረው ቁርአን 25 25 25 ናቸው። رسولا መልእክተኛ ونبيا ረሱልም ነብይ የሚሆኑ ማለት ነው። وهم እንግዲህ ረሱልና ነብይ ፈርቅ አለ ማለት ነው። ብዙ ጊዜ ተናግረናል ይመስለኛል። وهم እነሱ አደም أبو البشر የሰው ልጆች ሁሉ አባት አንድ፣ ኢድሪስ፣ ኑህ፣ ሁድ፣ ሷሌህ፣ ኢብራሂም፣ ሉጥ እነዚህ ናቸው። እንግዲህ أبو البشر አደም ብሎ ኢድሪስን አስከተላቸው ማለት ነው። እዚህ ላይ ጋር እንግዲህ በዑለማዎች መካከል ኺላፍ አለ። ነቢዩላህ ኢድሪስ ሩሱል ናቸው፣ መልእክተኛ ናቸው። እላይ ሼኽየውም እንዳለው አላህ አምስት ነቢያቶችን رسولا ونبيا ነብይም ረሱልም የሚሆኑም ልኳል አለ። እዚህ ጋር ደግሞ أبو البشر ካለ በኋላ ኢድሪስ አለ። ኢድሪስ ነው እና ታዲያ ከዛ ቀጥሎ ኑህ አለ። أليس نوح أول رسول على أهل الأرض ኑህ የመልእክተኛ የመጀመሪያ መልእክተኛ አይደሉም እንዴ? ወደ መሬት ከተላኩት የመጀመሪያ መልእክተኛ አይደሉም ናቸው። አላህ ቁርአን ላይ ምን ብሏል? إنا أوحينا إليك كما أوحينا إلى نوح። ሌላስ በሐዲስ ነብዩ عليه الصلاة والسلام የቂያም ቀን ሐዲስ ሸፋ አለ አይደለ? ሰው ልጆች ሁሉ አደም ጋር ይመጣሉ። ከዛ ወደ ኑህ አመላክታቸዋል። ኑህ ዘንድ ሲመጡ إنك أول رسول على أهل الأرض ነው የሚሉት አይደለ? የመጀመሪያ እኮ መሬት ላይ ከተላኩ መልእክተኞች አንተ ነህ ነው የሚሏቸው። ካራ ኢድሪስ ምንድን ናቸው? ኺላፍ አለ ነው። ኢድሪስ ከነቢዩላህ ኑህ በፊት አይደሉም ነው። ከነቢዩላህ ወዲህ ናቸው። ከነቢዩላህ ማን ኑህ ወደዚህ ናቸው ማለት ነው። ኑህ፣ ሁድ ነቢዩላህ ሁድ ናቸው። وإلى عاد أخاهم هودا ብሏል። ሷሌህ፣ ኢብራሂም ነቢዩላህ ኢብራሂም ናቸው። أبو الأنبياء ሉጥ ነቢዩላህ ሉጥ ናቸው። ደግሞ የነቢዩላህ ኢብራሂምን ያጎት ልጅ እስማኤል የነቢዩላህ ኢብራሂም ልጅ ናቸው። ደግሞ ኢስሐቅ፣ ያዕቆብ፣ ዩሱፍ፣ ሹዓይብ። ያው በቃ እንግዳ ሼህየው እዚህ ጋር ተራውን እየጠበቀ አይደለም። ሹዓይብ ከዛ አዩብ አለ፣ ዙልኪፍል አለ፣ ሹዓይብና ሙሳ እኮ አንድ ላይ ነበራቸው አይደለ? ጊዜያቸው አንድ ላይ ነው። فلما ورد ماء مدين وجد أمة يسقون ነው የሚለው ቁርአን ላይ። ከዛ ሁለት ሴቶች አግኝቶ እነዛ ልጆች የማን ልጆች ነበር ነው የሚባለው? የሹዓይብ ናቸው። እዚህ ማን አስቀደመ? አዩብንና ዙልኪፍልን አስቀደመ ማለት ነው። እና ወይም ተራውን አልጠበቁም ብቻ አላሉ እንትን እዛ የዛን ጊዜ የነበሩት ሹዓይብ አይደሉም የሚል ቀውል አለ። እነዛ ልጆች የሹዓይብ ልጆች አይደሉም የሚል ቀውል አለ። ሃሩን የነብዩላህ ሙሳ ወንድም፣ ዳውድ ነብዩላህ ዳውድ፣ ወሱለይማን፣ ኢልያስ፣ የሳ፣ ዩኑስ፣ ዘከርያ፣ የሕያ፣ ዒሳ ወሙሐመድ ነቢዩ ሙሐመድ ናቸው። خاتم الأنبياء የነቢያቶች ሁሉ መጨረሻ፣ والرسل የሩሱሎች ሁሉ መጨረሻ፣ صلوات الله وسلامه عليهم أجمعين የአላህ ሰላትና ሰላም በሁላቸውም ላይ ይሆናል። وقد فضل الله سبحانه وتعالى አላህ سبحانه وتعالى አበላልጧል። بعض الأنبياء وقد فضل الله አላህ ከፍ አድርጓል አብልጧል። سبحانه ጥራት ይገባውና بعض الأنبياء ከፊል ነቢያቶች والرسل ከፊል ሩሱሎች على بعض ከከፊሉ በላይ አስበልጧቸዋል። وقد أجمعت الأمة ኡማዋም እኮ ይሄ أمة الإسلام አንድ ሆናለች። على أن الرسل መልእክተኞች أفضل እንደምትበልጥ من الأنبياء ከነቢያቶች እንደሚበልጥ ሩሱሎች በአጠቃላይ ከነቢያቶች ምን ያደርጋሉ? ይበልጣሉ። እዚህ ግን ዑሙምና خصوص አለ። كل رسول نبي ግን وليس كل نبي رسول አይደለም። والرسل بعد ذلك መልእክተኞች ደግሞ ከዚህ በኋላ متفاوتون ይበላለጣሉ። فيما بينهم በመካከላቸው። وأفضل الرسل ከሩሱሎች ሁሉ በላይ والأنبياء ከነቢያቶችም أولو العزم أولو العزم የጥንካሬ ባለቤት የሚባሉት ማለት ነው። وهم እነሱ خمسة አምስት ናቸው። نبينا محمد عليه الصلاة والسلام ونبي الله نوح وإبراهيم وموسى وعيسى صلوات الله وسلامه عليهم እነዚህ أجمعين እነዚህ አምስት ናቸው። أولو العزم የተባሉት ታዲያ እነዚህ ናቸው አይደለም። ይሄም خلاف አለ ዑለማዎች መካከል እና ሱረቱል አሕዛብ እና ሱረቱ ሹዓራ ላይ እንደተጠቀሰ ሁሉ እነዛ ናቸው አምስት መሆናቸውን የሚጠቁሙት ነው የሚሉት እነዛ አምስት መሆናቸው። ከዛ ውጭ እሷ አይደሉም ነው። ሁሉም ሩሱሎች ምንድን ናቸው? أولو العزم ናቸው። የጥንካሬ ባለቤት ናቸው። فاصبر كما صبر أولو العزم من الرسل ነው የሚለው። እነዛ ከመልእክተኞች እኮ እነዛ መልእክተኞች ሶብር እንዳደረጉት ሁሉ ምን አድርጉ من الرسل ሚኗ ላይ ነው። من بيانية ካደረግናት ሁሉም ሩሱሎች ጠንካሮች የጥንካሬ ባለቤት ናቸው። ተብዕድያ ካደረግን ግን ከሩሱሎች ውስጥ ብለን ነው ይላሉ። ከፊል ዑለማዎች አይ ሁሉም ሩሱሎች ናቸው። እነ ሾካኒ ይመስሉኛል ካልተሳሳትኩ፣ والله أعلم። ብቻ ግን خلاف እንዳለው ነው። ሁሉም ላይ خلاف خلاف እያልኩ አለፍኩባቸው። وإذ أخذنا አላህ እንዲህ ይላል፣ وإذ أخذنا በያዝን ጊዜ አላህ من النبيين ከነቢያቶች ميثاقهم ቃል ኪዳናቸው ومنك አንተንም ومن نوح በኑሕም ላይ وإبراهيم በኢብራሂም ላይ وموسى وعيسى ابن مريم وأخذنا ያዝ منهم ከነሱ ميثاقا غليظا ጠንካራ ያልሆነን ቃልን ያዝንባቸው ይላል አላህ سبحانه وتعالى። እነዚህ ናቸው። ይሄን እንደዚህ ስላለ እነዚህ ናቸው أولو العزم ይላሉ ብዙ ዑለማዎች። ይሄን አብዛኛዎቹ ይሄን ነው የሚሉት። وأفضل أولو العزم ከ أولو العزم ሁሉ በላጭ ደግሞ نبي الإسلام የእስልምና ሁሉ ምንድን ናቸው? ነብይ ናቸው። وخاتم الأنبياء የነቢያት ሁሉ መቋጫ፣ والمرسلين የመለክተኞች ሁሉ መቋጫ፣ ورسول رب العالمين የዓለማቱ ጌታ ሁሉ ምንድነው? መልእክተኛ፣ የዓለማቱ ጌታ መልእክተኛ፣ وسيد ولد آدم የአደም ልጆች ሁሉ አለቃ መሐመድ ብን ዓብድላህ صلى الله عليه وسلم። قال الله تبارك وتعالى አላህ እንዲህ ብሏል። ولكن መሐመድ እኮ ነገ አይደለም رسول الله የአላህ መልእክተኛ እንጂ ሌላ አይደለም። وخاتم النبيين وخاتم النبيين የነቢያቶች ሁሉ መቋጫ ማለት ነው። አንዳንድ ሰዎች وخاتم النبيين የሚሉትን አንዳንድ ሙአውላዎች ምን ብለው ነው የሚፈስሩት? وزينة النبيين ብለው ይፈስሩት ያውሉታል። ሱብሃንአላህ። እዚህ የፈለጉት እነሱ ሶፊያዎች የሚባሉት በጣም ኃይለኛ እንደው አላህ ሙጅሪም አድርጎ የፈጠራቸው ሰው እንትን ናቸው። እኒህ ሶፊዮች ነብይነት ውስጥ ለመግባት የሞከሩ ሰዎች ናቸው ያሉት። መሐመድ እኮ የነብያት ሁሉ መቋጫ አይደለም፣ ቁርአን ማስረጃ አንድም የለም። እና ኻተመ ነብይን ማለት እኮ አሉ ኻተመ ነብይን ማለት የነብያት ሁሉ ሽልማት ማለት ነው እንጂ መቋጫ አይደለም ብለው ፈሰሩ። ይሄ ضلال مبين ግልጽ የሆነ ጥመት ነው። ኻተም እንደሆነ በአማርኛ ይታወቃል። ስለዚህ ነብዩ عليه السلام የነብያት ሁሉ መቋጫ ናቸው።
ነቢዩ ዓለይሂ ሰላቱ ሰላም ከሁሉም ፍጡር ይበልጣሉ። ሐታ ምነል መላኢካ ከማንም አላህ ከፈጠረው ፍጡር ሁሉም ያደርጋሉ ይበልጣሉ። ለዛ ቃለ ሻዕር ወአፍደሉ ልኸልቂ ዐለል ኢጥላቂ ነቢዩና ፈመን ዐን ሽቃቂ ይላሉ። በአጠቃላይ ከፍጡራን ሁሉ በላጭ ነቢዩ መሐመድ ናቸው። ፈመን ዐን ሽቃቅ እንዳ ሽቃቅን ይህንን መንቀፍን ተው ይላል። ከማንም ከመላኢካም ኢጥላቀን ማለት ነው። እንግዲህ ከሩሱሎችና ከመላኢኮች ከጅብሪልና ከሌሎች የሚለው ዑለማዎች መካከል ኺላፍ አለ። ያው አጠቃላይ ከፈጣጠሩ ስናይ ይላሉ ፍጡር በሚለው ስናይ መላእክቶች ይበልጣሉ ነው የሚለው። አፍራድ ላይ ስንገባ ደግሞ እንደዛ እያደረጉ ይከፋፈላሉ። ሌሎቹ ደግሞ ሩሱሎች በአጠቃላይ ከመላኢካም ከሁሉም ይበልጣሉ፣ መላኢኮች ደግሞ ከተቀረው ህዝብ ይበልጣሉ፣ ፍጡር ይበልጣሉ ይላሉ። ወአህሉ ሱና ወልጀማዓ አህሉ ሱና ወልጀማዓ ዩእሚኑን ያምናሉ ቢሂም በመልእክተኞች ጀሚዓን በአጠቃላይ መን ሰመ ላሁ ሚንሁም አላህ ከነሱ ስሙን የጠራውን ወመን ለም ይሰም ያልጠራውንም ምን አወልህም ከመጀመሪያቸው አደም ዓለይሂ ሰላም ኢላ አኺሪህም ወኻተሚህም መጨረሻቸውን አኺሪም መጨረሻቸው ወኻተሚህም መቋጫቸው ወአፍዶልህም በላጫቸው ነቢይና ነቢያችን የሆኑት ወኢማሚና መሪያችን ወቁድወቱና መመሪያችን ወሙርሺድና አመላካቻችን ወቃኢዱና ቃኢድ መሪ ነው ሙሐመድ ብን አብድላህ። እነዚህ ሁሉ ማናቸው? ኻተም፣ ኢማም፣ ቁድዋ፣ ሙርሽድ፣ ቃኢዱና እነዚህ ማዕናቸው ሙተራዲፍ ነው እንዳለ ተመሳሳይ ነው። ሙሐመድ ብን አብድላህ ሰለዋቱላህ ወሰላሙ ዐለይሂ አጅማዒን። ወልኢማኑ ማመን ቢሩሱል በመልእክተኞች ማመን ኢማኑ ሙጅመል ጥቅል የሆነ ማመን ግድ ነው። ወልኢማኑ ማመንም ቢነቢይና በነቢያችን ወረሱሊና ሙሐመድ ሰለላሁ ዐለይሂ ወሰለም በመልእክተኛችን ሙሐመድ ኢማንም ሙፍሰል ዝርዝር የሆነ ሙፈሰል የተዘረዘረ የሆነንም ማመን ግድ ነው። በጥቅሉ በአጠቃላይ መልእክተኞች ማመን በጥቅሉ ማመን ግድ ነው። ነቢዩላህ ሙሳ ነብይ እንደሆኑ ተውራት እንደተሰጡ ማመን ግድ ነው። በዝርዝር ማመን ግን አይወጅብንም። ወይንም አሁን ያለውን ተውራት ኦሪት ብለው የሚቀበሉት ማመን አይወጅብንም። በል እንደውም ማመን በሱ አይቻልም። አሁን ባለው በቃ የዛን ጊዜ ተውራትን ተሰጥተዋል። አሁን ግን መንሱኽ ነው ብለን ማመን ያለብን። የቅተዲ ዛሊከ ይህን ያስፈርዳል ማመን ምን ሙስሊሚና ሙስሊሞችን እኮ ኢትባዑ ሰለላሁ ነቢዩን መከተል በመልእክተኞች በጥቅሉ ማመን በነቢዩ ሰላም ዝርዝር በእሳቸውን ታሪክ ደግሞ በዝርዝር ማመን የቅተዲ ያስፈርዳል። ዛሊከ ይሄ ማመን ሙስሊሞች እኮ ኢትባዑ ሰለላሁ ነቢዩ እንደሚከተሉ ሲማ ጃአ ቢሂ ባመጡት ነገር ሚን ረቢህ ከጌታቸው ዘንድ አላ ወጅሂ ተፍሲል ዘርዘር ባለመልኩ ባመጡት መንገድ ማመን ግዴታ እንደሆነ ያጠቁመናል ነው የሚሉት። هذا والله أعلم። السلام عليكم። من الصلاة والسلام على رسول الله صلى الله عليه وسلم። ሙሐመድ ረሱሉላህ የሚለው ላይ እሺ፣ ሙሐመድ ረሱሉላህ ለአላህ ስብሐነ ወተዓላ ሙሐመድ እኮ የአላህ መልእክተኛ ነው ይላል። አሁን ባለፈው እንዳሳለፍነው ስለ ሩሱሎች ነው ያዝነው ምዕራፉ ማለት ነው። እና የሁሉንም ሩሱሎች በአጠቃላይ በጅምላ ማወቅ ግዴታ ሲሆን የነቢዩ ዓለይሂ ሰላቱ ወሰላም ደግሞ በዝርዝር ማወቅ ምንድን ነው ግዴታ ነው። ሙሐመድ የነቢዩ ዓለይሂ ሰላም መጠሪያ ስማቸው ነው። መጠሪያ ስማቸው ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት إن لي أسماء እኔ እኮ ስሞች አሉኝ ብለዋል። أنا محمد وأنا أحمد وأنا الماحي يمحو الذي يمحو الله به الكفر وأنا الحاشر الذي يحشر الناس على قدمي وأنا العاقب الذي لا أحد الذي ليس بعده أحد ከሱ በኋላ አንድም የሌለ ማለት ነው። እና እነዚህም በሶሒህ ቡኻሪ ሙስሊም ነቢዩ ዓለይሂ ሰላም ተናግረዋል። ሙሐመድ የሚለው ይላሉ እስመ መፍዑል ነው፣ ድርጊት የሚፈጸምበት አካል ማለት ነው። ለምሳሌ በጣም የሚመሰገን ማለት ነው። የሚመሰገን አላ ወዝኒ ሙፈዓል ሙፈዓል ሙከረም እንዳልነው ነው። ሙሐመድ ሙፈዓል ሙከረም በዚህ ወዝን ነው የመጣው እና ሙሐመድ በጣም ተመስጋኝ ማለት ነው። አላህ ስብሐነ ወተዓላ በቁርአን ላይ አራት ቦታ ላይ ምን ብሏቸዋል? ይህን ስም ጠቅሷል። አላህ በሱረቱ አል ዕምራን አንቀጽ 144 ላይ ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሁ ሩሱል ብሏል። በሱረቱ አሕዛብ ላይ ደግሞ ማ ካነ ሙሐመዱን አባ አሐዲ ሚን ሪጃሊኩም። በሱረቱ ሙሐመድ ወአሚኑ ቢማ ኑዚለ ዐላ ሙሐመድን ወሁወ አልሐቁ ሚን ረቢሂ።
በሱረቱል ፈትህ ደግሞ ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳው ብሎ በአራት ቦታ ላይ ቁርአን ላይ ስማቸው ሙሐመድ ብሎ ጠርቷቸዋል ማለት ነው። ስማቸው አንደኛ ሙሐመድ ነው። ሁለተኛ አሕመድ አለቲ ፊ ቢሻር እንደ እንትና ነቢዩላህ ዒሳ ሲያበስሩ ህዝባቸውን ወሙበሽረን ሊማ በይነ የደየ ብለዋል። ወሙበሽረን ሊማ በይነ የደየ ወሙበሽረን ቢረሱል የእቲ ነው። ወሙበሽረን ቢረሱል የእቲ ሚን ባዕድ እስሙሁ አሕመድ። ሁለተኛ አሕመድ። አሕመድ ሁለት ትርጉም አለው። ወይንም እስመል ፋዒል፣ እስመል ፋዒል ድርጊት ፈጻሚ ወይም እስመል መፍዑል ይሆናል። እስመል ፋዒል ባደረግነው ጋር ጊዜ አሕመዱ ናሲ ሊረቢሂ ከሰዎች በላይ ጌታውን የሚያደርግ ነው የሚያመሰግን አንድ። ወይም ደግሞ በስመል መፍዑልም ሊሆን ይችላል። አሐቁ ናሲ አዩሕመደ ማለት ነው። አሕመድ አሐቁ ናሲ አዩሕመድ ወይም ደግሞ አሕመድ አሐቁ ናሲ አሕመዱ ናሲ ሊረቢሂ ከሰዎች በላይ ጌታውን የሚያመሰግን ወይም ደግሞ ሊመሰገን የሚገባው ማለት ነው አሕመድ። ሶስተኛ ነቢዩ ዓለይሂ ሰላም ራሳቸው በጠቀሱት ምን ብለዋል? ዋነል ማሂ፣ ማሂ ነኝ ብለዋል። ማሂ ማለት የሚያብስ አለዚ የምሑ ላሁ ቢሂል ኩፍራ በሱ ምንም በሳቸው ምንም ክህደትን የሚያጠፋ የሚያብስ የሆነ ማለት ነው። አራተኛው ሐሽር አለዚ ዩሕሸሩ ናሱ አላ ቀደሚ ብለዋል ነቢዩ ሰላም። ሐሽር ነው ስሜ ብለዋል። ሐሽር ማለት ሰዎች የቂያም ቀን እግሬ ስር የሚሰባሰቡ ማለት ነው። አምስተኛ አቂብ ነው ብለዋል። አቂብ አለዚ ለይሰ ባዕደው አሐዱን ከሱ በኋላ ማንም ነብይ የሌለ መጨረሻ የሆነ ማለት ነው አቂብ። እና እንግዲህ ዑለማዎቻችን ረሒመሁሙላሁ ተዓላ አጅማዒን በነቢዩ ዓለይሂ ሰላቱ ወሰላም ባህሪ ዙሪያ በጣም ብዙ ነገሮችን ጽፈዋል። ባህሪ ስማቸውን ማለት ነው። ወደ 14 ኪታቦች ተጽፈዋል ነው የሚባለው እስካሁን ድረስ በነቢዩ ስሞች ብቻ ዙሪያ። እና ከነዛ ውስጥ ብዙዎቹ አንዳንዶቹ 99 ስም ከአላህ ስም ጋር እኩል ያደረጉ አሉ፣ ከዛም ያበለጡ አሉ፣ ከዛም ያሳነሱ አሉ። አብዛኛዎቹ ግን ባህሪያቸውን ነው የጠቀሱት እንጂ ስሞቻቸው አምስት ናቸው። ነቢዩ ዓለይሂ ሰላም አነል ሙቀፊ ወአነል በሺሩ ነዚር እያሉ እንትን ያሉ ይሄ ሁሉ ባህሪያቸው ነው ይላሉ ማለት ነው። ግን ከመጠሪያቸው ከዋና ስማቸው ሙሐመድ ነው ማለት ነው። እሺ ወደ ቅራታችን ሁወ ሙሐመድ አቡልቃሲም፣ አቡልቃሲም ነው ኩንያቸው። ይሄ አቡልቃሲም ኩንያቸው ሙሐመድ ብን አብድላህ ብን አብዱልሙጠሊብ ብን ሃሽም እብን አብዲ መናፍ እብን ቁሰይ እብን ኪላብ እብን ሙራ እብን ከዓብ እብን ሉአይ እብን ጋሊብ እብን ፊህር እብን ማሊክ እብን ኑበር እብን ነድር እብን ኪናና እብን ኹዘይማ እብን ሙድሪካ እብን ኢልያስ እብን ሙደር እብን ኒዛር እብን ማዕድ እብን አድናን ወአድናን፣ አድናን ደግሞ ምን ወለድ ነቢዩላህ እስማዒል እብን ኢብራሂም አልኸሊል። አድናን የማን ልጅ ነው? የነቢዩላህ እስማዒል እብን ኢብራሂም፣ እስማዒል ኢብራሂም ልጅ አልኸሊል የአላህ ወዳጅ የሆኑት አላ ነቢይና በእኛም ነቢይ ላይ ወዓለይሂማ በእስማዒልም በኢብራሂም ላይ አሰላቱ ወሰላም የአላህ ውዳሴና ሰላም ይሁን ይላሉ። እና ይሄ ነው ነቢዩ ዓለይሂ ሰላም የዘር ግንዳቸው ማለት ነው። ሙሐመድ ብን አብድላህ ብን ልጅ ማለት ነው። የአብዱላህ ልጅ አብዱልሙጠሊብ፣ አብዱልሙጠሊብ ደግሞ ማን? የሃሽም፣ ሃሽም አብዱ መናፍ። ሃሽም የምን ዘር ናቸው? ቁረይሽ። ወቁረይሹን ሚን አልዓረብ ወልዓረቡ ሚን ዙርየት እስማኤል አይደሉ? እንደዛ ነው የሚሉት ሼክ መሐመድ አብዱልዋሃብ ረሒመሁላሁ ተዓላ ሼኹ እስላም። ወሁወ ነቢዩ ዓለይሂ ሰላም ኻተሙል አንቢያ የነቢያቶች ሁሉ ምንድን ነው? መቋጫ ነው። ወልሙርሰሊን የመለክተኞች ሁሉ መቋጫ ነው። ወረሱሉላህ የአላህ መልእክተኛ ነው። ኢለናስ ወደ ሰዎች አጅመን በአጠቃላይ ወልመብዑስ የተላከ ነው። ኢለሰቀለይን ወደ ከባባድ ፍጡሮች ሁለት ሰቀለይን ማለት ከባባድ ፍጡሮች ማናቸው? አልኢንስ ወልጅን ቢልሐቂ በእውነት ወልሁዳ ብርሃናዊ በሆነ ጎዳና በቀጥተኛ በሆነ መንገድ በአሰሁ ላሁ አላህ ላካቸው ነቢዩ ዓለይሂ ሰላም ረሕመተ ሊልዓለሚን ለዓለማት እዝነቱ አድርጎ ማለት ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እንዳለው ማለት ነው። ወሁወ ነቢዩ ዓለይሂ ሰላም አብዱላ ዩዕበድ የማይመለክ አብዱን ባሪያ ነው። ላዩዕበድ የማይመለክ የሆነ ማለት ነው። እንደ ሶፍዮች አህለሱናዎች ነቢዩ ዓለይሂ ሰላም አያመልኩም። የሚገባቸውን ሐቅ ይሰጣሉ። ካልሆነ ሶፍዮች ነቢዩ ዓለይሂ ሰላም ያደርጓቸዋል፣ ያመልኳቸዋል።
በል እንዳውም وقال شاعرهم ምን ይላል? دع النبي غير ما دعت به النصارى ነው የሚለው። እንዳ ክርስቲያኖች እንዳሉት የአላህ ልጅ ነው አትበል እንጂ ከዛ በኋላ የፈለግከውን ባህል ይሰጣቸው ይላል። ቡሰይር የምትባል ግጥም አለች እዛ ላይ ማለት ነው። የአርሽና እኮ የለውሑ ላይ ያለው እውቀት ከማን እውቀት ነው የተወሰደው? ከአንተ እውቀት ነው እኮ ይላሉ ሶፊዎች። እኔ እኮ እብድ ናቸው እኮ ሶፊያ እኮ ወላሂ ኢማሙ ሻፊ በትክክል ገልጸዋቸዋል። ወላሂ አንድ ሰው አሉ ጠዋት አህለ ሱና ነበር አይደለ? ከሰዓት አህለ ሱፍዬ ጠዋት ደህና ሆኖ ከሰዓት ሱፍዬ ሆኖ ካየኸው ምን ሆኖ የምታየው ስታየው ሱፍዬ ከሆነ የሆነ አህመቅ እብድ ሆኖ ነው የምታየው ነው የሚለው። አቂል አይደለም። ለዛ ነው የአላህ እውቀቶች ሁሉ ከማን ነው የተወሰዱት? እነሱ የሚሉት ነው የሚሉት የአላህ እውቀት ከማን ነው የተወሰደው? ከነብዩ ነው የሚሉት ሱፍዮች። ወላሂ እንደዚህ የሚሉት ይሄ በየ ገጠር እያለን አላህ ይቅርበን ስንዘፍንበት የነበረው መንዙማ ነው። ሙብተዳሁ ወሙንተሃሁ ሚንከ ኢለይከ ነው የምንለው ሲባል የነበረው መጀመሪያውም መጨረሻውም የእውቀት መጀመሪያውም ፍጥረት ዓለሙም የፍጥረት ዓለሙ በአጠቃላይ መጨረሻውም መጀመሪያውም ከማን ነው? ከአንተ ነው። ገጣሚያቸው ምንድን ብሏል? ለውሐል መሕፉዝ ላይ የተጻፈው እኮ አዱንያ ወደረቱሃ ይላል። ዱንያም ይሁን የዱንያ ጣውንት አኺራ ማለት ነው። ውስጥ ያለው ሁሉ ከአንተ እውቀት ነው እየተወሰደው ነው የሚለው። ከአንተ እውቀት ነው የተወሰደው። የሶፊ እብዶች ናቸው፣ አቅሎች አይደሉም። እና ነቢዩ ዓለይሂ ሰላም ግን እኛ እንደነሱ አለን። አብዱን የአላህ ባሪያ ናቸው። ላ ዩዕበዱ ምን የማይደረጉ የማይስተባበሉ፣ ወረሱል መልእክተኛ ናቸው። ላ ዩከዘቡ የማያስተባብሉት የሆነ ከልየሁድ ወነሷራ ክርስቲያኖችና አይሁዶች ወይንም ዟማው ሺያዎች ራሱ ኢስናሸርያ ውሸታቸውን እንጂ በነቢዩ መልእክተኝነት አያምኑ። ለዛ ምን ይላሉ? ኻነል ሀይደሩ ምንድን ብለዋል? ሀይደር ኻነል አሚኑ ሀይደር ይላሉ አይደል እንዴ? መልእክቱ እኮ የመጣው ለማን ነበር ነው የሚሉ ሺያዎች ለማን ነበር? ለአሊ። ከዛ ጅብሪል ከድቶ ለማን ሰጠ? ለመሐመድ ነው እኮ የሚሉ ሺያዎች ለአነቱላህ አለይህም። እና እኛ እንደነሱ ነቢዩ ዓለይሂ ሰላም አናስተባብልም። ወረሱል መልእክተኛ ናቸው። ላይከዘቡ የማይስተባበል ወሁወ ነቢዩ ኸይሩል ኸላኢቅ ከፍጥረታት ሁሉ በላጭ ናቸው። ወአፍደሉል ኸልቂ ዐለል ኢጥላቅ ነቢይና ፈመል አን ሽቃቅ እንዳሉት ማለት ነው። ወአፍደሉም በላጫቸው ነው። ወአክረሙም የተከበሩት ናቸው። ዐለላሂ ተዓላ ዒንደላህ አላህ ሱብሓነሁ ወተዓላ ዘንድ ወአዕላሁም ከፍ ያለው ነው ደረጀተን ደረጃቸው ወአቅረቡሁም ቅርብ የሆነው ኢለይሂ አላህ ዘንድ ወሲለተን መዳረሻቸው ማለት ነው። ቅርብ ናቸው። የገባችሁ ነው። እሺ ወሸሪዓቱ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላም ህግጋት የሸሪዓቱ ህግ ናት። አልሙሀይሚና የምትሽር የሆነ ማለት ነው። ሙሀይምን ማለት አሸናፊ ማለት ነው። ሀይመን ማለት ተቆጣጠረ ማለት ነው። የምትቆጣጠር የምታሸንፍ አላ ሳይር ሸሪዓ በተቀሩ ሸሪዓዎች ላይ ማለት ነው። እነ ሰይድ ቁጥብ አርማ አርስታ ምን ብሎ ነው የፈሰሩት? ሀይመን ብሎ እኮ ነው የፈሰሩት አለ እንዴ? ምን ማለቱ ነው? ተቆጣጠረ እንትን ማለት እኮ ነው። ልክ እንደ አህባሽ ተቆጣጠረ እኮ ነው አይደለ? በቃ አዞር አልሸሽም ዞር አለ የሚባለው። አልአስማው ላ ዩገይሩ ልሐቃኢቅ ስም እውነታን ሊቀይር አይችልም። ይሄ ነው ሀይመ አላ ኩሊ ሀል የፈለጉት ሙሀይሚን ማለት ምንድን ነው? የሚሽር የሚያሸንፍ አላ ሳይር ሸሪዓ በተቀሩ ሸሪዓዎች ሷሊሐቱን የምትስማማ ወመስለሐቱ صالحة ደግ የሆነች ومصلحة የምትስማማ لكل زمان ለማንኛውም ጊዜ ومكان ለማንኛውም ቦታ። ይሄ ሸሪዓ የነቢዩ ዓለይሂ ሰላም ሸሪዓ ለየጊዜውና በየዘመኑ ምን የሚያደርግ ነው? የሚስማማ ነው። በቃ አሁን 21ኛው ክፍለ ዘመን ነውና ቁርአንና ሐዲስ አያስፈልግም የሚባልበት ጊዜ አይደለም። ከዛሬን 1400 በፊት የነበረው እስልምና ዛሬም በቃ ለዛሬም ጊዜ ያው ነው፣ የሚስማማ ነው። እና አንዳንድ ጠማማ ዳዒዎች እንደሚሉት አይደለም። በል እንዳውም እነ ሐሰን ቱራቢ እንዳውም እኛ ሀገር ያለው እኮ ሐሰን ታጅ ቡራን ነው የሚባለው። እኛ እነ ኢብኑ ከሲር እኮ አያስፈልግም ብሏል ነው የሚባለው። የአንድነትና ሰደቃ ፕሮግራም ደጋን ሄዶ ነበር። ዛሬ ከመጣላታቸው በፊት ማለት ነው። ነገሩ አልተጣሉም፣ ፖለቲካ ነው የሚጣሉ። እዛ ሄዶ ምን ብሏል? እነ ሹጃ እነዚህ የድሮቹ አያስፈልጉንም እና በዘመናዊ መልክ መሰራት አለባቸው ብሏል። እንዳሉ ዱርዬዎች እየገቡ ነው እስላምን ምን የሚያደርጉት የሚያበላሹት። እና ሐሰን ቱራቢ የእነሱ ሼክ የነበሩት ደግሞ ትናንት ከታ እንትና ሱዳን ላይ እነ ኢብኑ ከሲር ተፍሲሮች እነዚህ አያስፈልጉንም ሲሉ እያሉ ሲጮሁ ነበር። በዘመናዊ መልክ ነው ተፍሲር መዘጋጀት አለበት እየተባለ ማለት ነው።
وأنها የነቢዩ ሰላም ሃይማኖት باقية ትቆያለች إلى يوم القيامة እስከ ቂያማ ድረስ። قال الله تعالى وما أرسلناك አንተን እኮ አላክንህም إلا رحمة للعالمين ለዓለማት እዝነት አድርገን እንጂ። ለዓለማት እዝነት መሆናቸው ይህ ዓለማት እዝነትነታቸው በሆነ ጊዜ ላይ እና በሆነ ቦታ ላይ የተገደበ አይደለም። እስከ መቼ ድረስ ነው? إلى يوم القيامة። أنزل عليه በነቢዩ ላይ አወረደ አላህ كتابه መጽሐፉን፣ وائتمنه على دينه አላህ እኮ ታማኝ ያደረጋቸው ነቢዩን على دينه በዲኑ ላይ፣ وكلفه አላህ እኮ አስገድዷቸዋል ማለት ነው። بتبليغ እንዲያደርሱ رسالته መልእክተኛ وكفله ን አደረገው እናንተ وكلفه ከኛ ለየት ያለ ኪታብ ያዛችሁ። وكلفه ነቢዩ عليه ሰላም እኮ አስገድዷቸዋል። بتبليغ እንዳደርስ رسالته መልእክተኛቸው፣ وقد عصمه ጠብቋቸዋል። من الزلل ከመንሸራተት في تبليغ በማድረስ هذه الرسالة እችን ደብዳቤ በማድረስ ላይ ማለት ነው። قال الله تعالى تبارك وتعالى አላህ እንዲህ ብሏል። وما ينطق ነቢዩ መሐመድ عليه السلام አይናገርም عن الهوى በስሜቱ ብድግ ብሎ አይናገርም። إن هو ቢሆን እንጂ إلا وحي ወሕይ የተወረደ يوحى إلا وحي ወሕይ ቢሆን እንጂ يوحى የተወረደለትን ወሕይ ቢሆን እንጂ የሚናገረው ዝም ብሎ ብድግ ብሎ የሚናገረው አይደለም ማለት ነው። እንግዲህ እዚህ ላይ ዑለማዎች እንዳሉት ነቢዩ عليه السلام አላህ سبحانه وتعالى ከስህተት ጠብቋቸዋል፣ ከመጥፎ ነገር ጠብቋቸዋል ማለት ነው። ولكن ግን ነቢዩ عليه السلام ኢጅቲሃድ ያደርጋሉ። አዎ ያደርጋሉ ነው። አንዳንድ ሰዎች ግን ይሄንን ሲጠቅሱ አንዳንድ የተሳሳቱባቸው ነገሮች አሉ እያሉ ዝም ብሎ በስህተት የሚጠቅሱ አሉ ማለት ነው። ለምሳሌ ብዙ ጊዜ ከሚታሙት ሰዎች ውስጥ ከዚህ ውስጥ ማን ነው? ሀጁሪ ነው አይደል? ይሄ ሀጁሪ የእነ አብራር ሼክ ማለት ነው። በዚህ ይታማል። በል እንዳውም አንዳንድ ሰዎች በዚህ ሁሉ በዚህ ተብዲዕ አድርገውታል፣ ይዘውበታል፣ ሙአኸዛት ተይዞበታል። ምን ብሎ ነቢዩ عليه السلام እዚህ ላይ ተሳስተዋል፣ እዚህ ላይ አጥፍተዋል ብሎ ማለት ነው። እንደዛ አይባልም። ነቢዩ عليه السلام የተሳሳቱት እንኳ የተያደረጉ ነው የሚባል ተሳሳቱ አይባልም። አላህ ይጠብቋቸዋል። والله يعصمك من الناس አላህ ከሰዎች ይጠብቃቸዋል ይጠብቃለሁ ብሏቸዋል። አላህ ከሰው ከጠበቃቸው ከስህተት ላይ ጠብቃቸው ነው ጠብቋቸዋል ከስህተት። ولا يصح ትክክል አይሆንም إيمان عبد አንድ ባሪያ ኢማን حتى يؤمن እስከሚያምን برسالته በነቢዩ መልእክተኝነት ويشهد እስከሚመሰክር ድረስ بنبوته በነቢዩ ነቢይነት። ومن أطاعه ነቢዩን የታዘዘ دخل الجنة ጀነት ገባ። ومن عصاه ነቢዩን አስተባበለ።